ቲያጎ አልካንታራ እግር ኳስን በቃኝ ብሎ በ33 ዓመቱ ጫማ ሰቅሏል። ትላንትና ነው እንግዲህ ከዚህ ውሳኔ ላይ የደረሰው። እንግዲህ ጅምሩ በጣም በብዙ ተስፋ የሆነ በቃ አዲሱ ጃቪ፣ አዲሱ የባርሴሎና የመሀል ሜዳ ምሰሶ ተብሎ በብዙ ሲወደስ የነበረ፣ ምክንያቱም በዛ ላማሲያ ያለ የዚህ የባርሳ ሁለተኛው ቡድን ባርሳ አትሌቲክ የሚሉት ሁለተኛው ቡድናቸው ላይ ያሳየው ብቃት እንደው ገና በልጅነቱ ትልልቆቹ ክለቦች ከባርሴሎና ውጭ ያሉት ሪያል ማድሪድን ጭምር ሳይቀር tempt ያደረገ ወይም ደግሞ ሊያስፈረገ አይነት ብቃት የነበረው ተጫዋች ነው። ከዛ ግን በባርሴሎና ወደዚህ ወደ ዋናው ቡድን ማደግ በሚገባው እድሜ ያን ጊዜ ቻቪ ምናልባት በቦታው የዓለማችን ምርጡ አማካይ ነበረ፣ ወይም ደግሞ በቦታው ዓለም ላይ ምናልባት እርሱ የሚያክል ተጫዋች የነበረ አይመስልም። ከዛ ባሻገር ምናልባት የቡስኬት ዣቪና ኢኔስታን ጥምረት፣ ያንን የሶስትዮሽ ጥምረት ሊፎካከር የሚችል እንኳን ጥምረት ይፈለግ ከተባለ በዚህ በ21ኛው ክፍለ ዘመን የክሩስ ሞድሪችና ካሴሚሮ ጥምረት ይመስለኛል። ቢያንስ እኔ በግሌ እንደዛ ብዬ ነው የማስበው እና ያንን ሰብሮ መግባት ባለመቻሉ ምክንያት ነው ወደ ባየር ሙኒክ ያመራው። በባየርንም እንግዲህ ለበርካታ ዓመታት ቆይታ ካደረገ በኋላ በጉዳት እየተፈተነም ቢሆን የተጫዋች እንግዲህ ከባየርን ጋር ስኬታማ ሊባል የሚችሉ ዓመታትን አሳልፏል። በተከታታይ ባየር ሙኒክ የቡንደስሊጋ ሻምፒዮን ሲሆን ከዛ ውጭ የአውሮፓ ሻምፒዮንስ ሊግን ባሸነፈም ጊዜ እንደው ከጉዳት ጋር እየታገለ ነጻ በሚሆንባቸው አጋጣሚዎች ግን ጥሩ የሚባል አበርክቶ ነበረው። በዛ በጀርመን እግር ኳስ ውስጥ ፈጣን በነበረው የጀርመን እግር ኳስ ውስጥ የባየር ሙኒክን ፍጥነት ይወስን የነበረው ተጫዋች ነው። ወደ ሊቨርፑልም ከመጣ በኋላ አሰልጣኝ የርገን ክሎፕ በዛ በባየር ሙኒክ ያደርግ የነበረውን ነገር በቡድናቸው ውስጥ እንዲያደርግ assignment ሰጥተውት ያንኑ ነገር ሲያደርግ ነበር። ግን በብዙ በጉዳት የዚህን ተጫዋች ሕይወት ፈትኖታል ብቻ ሳይሆን እንዳያድግ እንደሚቻል ይመስለኛል። አጠቃላይ 433 የክለብ ጨዋታዎችን ያደረገው ወይ በዚህ በዋናው ቡድን ደረጃ ያሉ የክለብ ጨዋታዎችን 433 ጊዜ ብቻ ነው የተጫወተው። ይሄ ደግሞ ከ2011 እስከ 2014 ባሉ 13 በጎ የምታሰዩ ከሆነ እንደው በአመት በትክክል 20 ጨዋታ እንኳን እያደረገ ያልሆነ፣ በእርግጥ በአመት ይሄ ከ30 እና ከዛ በላይ ጨዋታዎችን ተጫዋች ነው። ሙሉ ወይም ወጥ የሆነ ውድድር ዘመን ቆይታ ለረጅም ጊዜ ያልነበረው አይነትም ተጫዋች ነው። አጠቃላይ በዚህ በተጫዋችነት ህይወቱ 32 ትልልቅ ዋንጫዎችን ማንሳት የቻለ ከባርሴሎና፣ ከባየር ሙኒክና ከሊቨርፑል ጋር 32 ዋንጫዎችን ማንሳት የቻለ ስኬታማ ነው። በጉዳት ምክንያት በእግር ኳስ ተጫዋችነት ህይወቱ 364 ጨዋታዎች አመልጠውታልና እንግዲህ 433 ጨዋታዎችን ተጫወተ ያለው ተጫዋች 364 ጨዋታዎችን ካመለጡት ምን ያክል ጉዳት ይፈተነው እንደነበር ማሳያ ነው። ለስፔን ብሔራዊ ቡድንም እንደዚሁ 46 ጨዋታዎችን ተጫውቶ ሁለት ጎሎችን ያገባ ተጫዋች እንደሆነ እንደዚሁ ይታወቃል። ከዛ ውጭ ባየር ሙኒክ ሚኬል ኦሊሴን ማስፈረሙን እንደዚሁ ይፋ አድርጓል። የቀድሞ የክሪስታል አሁን ላይ የቀድሞ ልንለው እንችላለን ለክሪስታል ፓላስ ተጫዋች ለዝውውሩ እንግዲህ ይፋ ባይደረግም እስከ 50 ሚሊዮን ፓውንድ ድረስ፣ እስከ 50 ሚሊዮን ዩሮ ድረስ ይቅርታ፣ ባየር ሙኒክ ለዚህ ተጫዋች ዝውውር እንደከፈለ ተነግሯል። እስከ 2028 ድረስ የሚያቆየውንም ውል ነው የፈረመው። ትልልቆቹ የሚባሉ ቡድኖች እነ ማንቸስተር ሲቲ፣ እነ ቼልሲ፣ እነ ማንቸስተር ዩናይትድ ይህንን ተጫዋች ይፈልጉት እንደነበር ሲነገር ነበር። ግን እርሱ አዲስ challenge፣ አዲስ ፈተና ፈልጋለሁ ብሎ ነው ከእንግሊዝ በመውጣት የቀድሞውን ጀማል ሙሲያላን ሊቀላቀል ወደ ባየር ሙኒክ ያመራው። ባየርን ዘንድሮ ወይም በዚህኛው የዝውውር መስኮት ራሱን በተለይ የአማካኝና የመስመር ማጥቃት ክፍሉን ለማጠናከር ትልቅ የሚባሉ ዝውውሮችን የሚገኘው በእርግጥ በዚህ እንደዚህ ጥሩ ጥሩ የሚባሉ ዝውውሮችን እያከናወነ ነው የሚገኘው ነው። በቀጣይ የውድድር ዘመን የባየር ሌቨርኩሰንን የቡንደስሊጋ ሻምፒዮንነት መልሶ ሊነጥቅ እና ወደ ለመደ ቤቱ ሊመልስ ከአሰልጣኝ ጀምሮ አዳዲስ ፊቶችን ነው እንግዲህ ወደ ቡድኑ እየቀላቀለ የሚገኘው። ቪንሰንት ኮምፓኒ ወጣቱ እና ደግሞ ከዚህ ቀደም በርንሊን ሲያሰለጥን የምናውቀው አሰልጣኝ አሁን የባየር ሙኒክ አሰልጣኝ ሆኖ ተሹሟል እና በዛው በእንግሊዝ ፕሪሚየር ሊግ የሚያውቃቸውን ተጫዋቾች ለማስፈረም ነው እየሞከረ የሚገኘው። ባየርንም አጠቃላይ እንደ ቡድንም ያው ከዚህ ቀደም ስንል እንደነበረው አይኑን ወደ እንግሊዝ እግር ኳስ ወይም ደግሞ ወደ እንግሊዝ ሊጎች ጥሏል ተጫዋቾችን ለማስፈረም እና ያ ነገር ደግሞ እየተሳካለት ያለ ይመስላል። እንደ ተጫዋቹ ብቃት እየታየ የሚጨመር ገንዘብም እንደዚሁ ይኖረዋል ተብሎ ነው የሚጠበቀው በዚህ የዝውውር ሂሳብ ላይ። ጆሹዋ ዚርክዚን ደግሞ ለማስፈረም ማንቸስተር ዩናይትድ ከተጫዋቹ ጋር በግል ጉዳዮች ላይ ሙሉ በሙሉ ከስምምነት ላይ መድረሱን በቀጣይ በሁለቱ ክለቦች መካከል ማለትም በቦሎኛና በማንቸስተር ዩናይትድ መካከል የሚደረግ ድርድር ብቻ ነው የሚቀረው።
ቦሎኛ ይህን ተጫዋች እንግዲህ ማስፈረም የሚፈልግ የትኛውን ቡድን ካለ የውል ማፍረሻውን 40 ሚሊዮን ዩሮ ወይም ወደ 34 ሚሊዮን ፓውንድ አካባቢ የሚሆን ገንዘብ እንዲከፍል ይጠብቃል። ግን የዚህ የውል ማፍረሻ ሲሆን ብዙ ጊዜ በዚህ በውል ዘመናቸው ውስጥ ተከፋፍሎ የሚከፈል አይደለም፣ አንድ ጊዜ የሚከፈል ገንዘብ ነው። እና ዩናይትድ ደግሞ በዚህ በ Financial Fair Play በቅርብ ጊዜ ቅጣት ላይ ይሄ በቅጣት ተጥሎበት የነበረ በተጫዋቾችን ካልሸጠ በስተቀር እንደ ልቡ invest ለማድረግ የሚቸገር አይነት ቡድን መሆኑን ተከትሎ በአንድ ጊዜ ይህን ያክል ገንዘብ ላለመክፈል ከቦሎኛ ጋር ድርድር እያደረገ ይገኛል። ቢያንስ ይህን ያክል እንጨምርና ከዛ በተወሰነ ጊዜ ልዩነት ውስጥ ይህንን ገንዘብ እንድንከፍል እንስማማ የሚል አይነት ድርድር ውስጥ ስለመሆናቸው ተሰምቷል። የራስሙስ ሆይሉንድ እንግዲህ ሁነኛ ተፎካካሪ ይሆናል ብለው ያሰቡት ተጫዋች ነው። ይህ ተጫዋች ጆሹዋ ዛይርክሲ ቦሎኛ በዚህ በአለፈው የውድድር ዘመን በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ሲያጠናቅቅ የዚህ ተጫዋች ጎሎች እጅግ በጣም አስፈላጊ ነበሩ። 16 ጎሎችን አስቆጥሮ ነበር፣ ግን እነዚያ ጎሎች እጅግ በጣም አስፈላጊ እንደነበሩ ሳይረሳ ማለት ነው። ዩቬንቱስ እንግዲህ ጄደን ሳንቾ ከማንቸስተር ዩናይትድ ማስፈረም ይፈልጋል። ግን ደግሞ ይህንን ለማድረግ የሂሳብ መዝገቡን ማስተካከል አለበት። ይህንን ለማድረግ ደግሞ ፌዴሪኮ ኪዬዛን የመሸጥ ፍላጎት አለው። ፌዴሪኮ ኪዬዛ ደግሞ በበርካታ እንግሊዝ ክለቦች የሚፈለግ፣ ፓሪስ ሰን ጀርመን ጨምሮ ሌሎችም ትልልቅ የአውሮፓ ክለቦች የሚፈልጉት፣ የሳውዲ አረቢያ ክለቦች ግን አልካንታራ እናወራ እንደነበረ ያው በዛ መጠንም ባይሆን ጉዳት የሚፈትነው አይነት ተጫዋች መሆኑን ተከትሎ ይህ ተጫዋች እንደው በቢያንስ ይህ የእንግሊዝ ፕሪሚየር ሊግ ክለቦች ይህንን ተጫዋች የማስፈረም ፍላጎታቸው ጥቂት ሊቀዛቀዝ እንደሚችል ይጠበቃል። ምክንያቱም የሊጉ intensity፣ የሊጉ ይሄ ጉልበት ፈላጊነት እና ደግሞ ሊጉ ላይ ያሉ በዚህ በአካል ብቃቱ ረገድ የተሟሉ ሊባሉ የሚችሉ ተጫዋቾች እንደ እርሱ አይነት dribbler ኦችን ሲያገኙ እንደው የዚህ ኃይል የቀላቀለበት ኳስ ለመንጠቅ የሚደረግ ጥረት መፈጸማቸው የሚቀር አይመስልም። እና ይህንን ተጫዋች እንግዲህ ወደ የእንግሊዝ ፕሪሚየር ሊግ ክለቦች ያስፈርሙታሉ የሚለው ነገር በቀጣይ የሚጠበቅ ቢሆንም ካለው quality አንጻር ግን ትልልቅ ፈላጊዎች ያን ቢኖሩት ያን ያክል ሊገርም አይገባም። ሪካርዶ ካላፊዮሪ ለማስፈረም ልክ እንደ ማንቸስተር ዩናይትድ ሁሉ ከተጫዋቹ ጋር በግል ከስምምነት ላይ ደርሷል። እንግዲህ ባለፈው አርብ አሰልጣኝ ሚኬል አርቴታ proposal ልኮለት ነበር። እርሱ እንዴት ሊጠቀመው እንደሚችል የሚያሳይ አጠቃላይ የዚህ በቡድን ውስጥ ሊኖረው ስለሚችል ሚና በደንብ የሚያብራራ proposal ልኮለት ነበርና ያንን proposal ከተመለከተው በኋላ እንደተቀበለውና በእርሱም ወደ አርሰናል መምጣት እንደሚፈልግ ነው የተነገረው። ግን እርሱ ወደ አርሰናል የሚመጣ ደግሞ ከሆነ ጃኮብ ኪቪዮር ከአርሰናል መውጫ በሩ ላይ የቆመው ተጫዋች ነው። እዛ ቦታ ላይ ብዙ አማራጮች ይኖሩታል ማለት ነው አሰልጣኝ ሚኬል አርቴታ። ጆሪን ቲምበር እዛ ቦታ ላይ መጫወት ይችላል። ከዛ ባሻገር ሪካርዶ ካላፊዮሪ እዛ ቦታ ላይ መጫወት ይችላል። ሌሎችም ተጫዋቾች አሉት እና እዛ በእርግጥ ታኬሂሮ ቶሚያሱም ሌላኛው ከጣሊያን ሴሪያ ወደ አርሰናል የተዘዋወረ ተጫዋች እንደሆነ ይታወቃል። እርሱም እንደዚሁ እዛ የግራ መስመር ተከላካይ ላይ መጫወት ይችላል። በእርግጥ invert እያደረጉ ወደ መሀል እየገቡ የመሀል ሜዳ ሚዛኑ እንዲጠብቁለትም ይፈልጋል አሰልጣኝ ሚኬል አርቴታና ያንንም የማድረግ አቅም አለው። ስለዚህ ጃኮብ ኪቪዮር የተመራጭነት ደረጃው ይቀንሳልና ከክለቡ መልቀቅ እንደሚችልም ከወዲሁ ተነግሮታል ተብሏል። ካልተሳሳትኩ እሱንም ከቦሎኛ መሰለኝ ያስፈረሙትና አርሰናል ከጣሊያን ሴሪያ ተጫዋች ያስፈረመ ከሆነ በቅርብ ጊዜያት ከቦሎኛ ነው ይህንን ያው ቶሚያሱንም ካላፊዮሪንም ለማምጣት እየሞከረ የሚገኘው ፈላጊ እንደነበሩ ሳይረሳ ማለት ነው። የጆዋ ካንሴሎ ወደ ኢንተር ሚላን ሊያመራ የሚችልበት እድል አለው። ማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ እንግዲህ እኔ እስካለው ድረስ ይህንን ተጫዋች ወደዚህ ወደ ቡድኑ ተመልሶ ላየው አልፈልግም የሚል ውሳኔን ማስተላለፉን ተከትሎ ነው እንግዲህ ጆዋ ካንሴሎ ፖርቹጋላዊ ያው በግራም በቀኝም እንደ fullback ም እንደ wing back ም ሆኖ መጫወት የሚችል፣ ከዛ ባሻገር አማካይ ሆኖ ሲጫወት እጅግ በጣም የተለየ ጥራት ያለው ተጫዋች መሆን እንደሚችል ባርሴሎናም ይህንን ነገር አድርጎ አሳይቶናል። 8 ቁጥር ተጫዋች አድርጎ ተጠቅሞትም ያውቃል አሰልጣኝ ቻቪ ሄርናንዴስ እንግዲህ የባርሴሎና አሰልጣኝ በነበረበት ጊዜና ጥሩ ቢባል performance የነበረው ግን ደግሞ ልክ ይሄ ያለፉትን ሁለት ሶስት የውድድር ዘመናት ጉዳት እየፈተነ ነው የሚገኝ አይነት ተጫዋች ነው። በሚሆንበት ሰዓት ግን በተለይ ደግሞ የቡድን ማጥቃት በማቀጣጠል በኩል ያለው ሚና እጅግ በጣም ትልቅ ነው። ሪያል ማድሪድ በአልፎንሶ ዴቪዝን ከባየር ሙኒክ ለማስፈረም ከተጫዋቹ ጋር ሙሉ በሙሉ በግል ጉዳዮች በግል በዚህ በደሞዝ፣ በጥቅማ ጥቅምና በውል ጉዳዮች ዙሪያ ከስምምነት ላይ እንደደረሰ ይታወቃል። ግን ለባየር ሙኒክ የዝውውር ሂሳብ መክፈል አይፈልግም። ቢከፍሉም ደግሞ ከ30 ሚሊዮን ዩሮ የዘለለ የመክፈል ፈቃደኝነት እንደሌላቸው እንደዚሁ ተነግሯል። አሰልጣኝ ይቅርታ፣ የሪያል ማድሪድ ፕሬዚዳንት ፍሎሬንቲኖ ፔሬዝ ይህንን ተጫዋች አስቀድመው አነጋግረውታል። አንድ የውድድር ዘመን ውል ብቻ ነው የሚቀረው እና እርሱን ለማስፈረም 30 ሚሊዮን ዩሮ ገፋ ከተባለ ነው ልንከፍል ውድድር ዘመን ማለትም ቀጣዩ ውድድር ዘመን በባየር ሙኒክ ካሳለፈ በኋላ በነፃ ልናገኘው እንችላለን እና ከዚያ የዘለለ የመክፈል ፍላጎት የለንም ሲሉ እንደዚሁ ተሰምተዋልና ካናዳዊ የግራ መስመር ተመላላሽ የኮፓ አሜሪካ ላይ እንደሚኖረው ቆይታ በሚወሰን መልኩ ወደ ሪያል ማድሪድ የሚያደርገው ዝውውር ይሳካል ወይስ አይሳካ የሚለውን ነገር በቀጣይ የምንመለከት ነው የሚሆነው። ሊቨርፑል ብሩኖ ጊማሬሽን ከኒውካስል ዩናይትድ የማስፈረም ፍላጎት አለው። አርኔ ስሎት የመሀል ሜዳ ክፍላቸው በኃይል የተሞላ እንደገና ደግሞ ሚዛናዊ እንዲሆንም ይፈልጋሉ እና ይህንን ተጫዋች በማስፈረም እንግዲህ ለነዚህ ለነ አሌክሲስ ማካሊስተር ጥሩ አጣማሪ እንዲሆናቸው ይፈልጋሉ። ዶሚኒክ ሶቦስላይ፣ ብሩኖ ጊማሬሽና አሌክሲስ ማካሊስተር ጥሩ የመሀል ሜዳ የሶስትዮሽ ጥምረት ይመስል የተለያየ ግን ደግሞ complement መደራረግ የሚችል ወይም ደግሞ ይሄ እርስ በርሱ መመጋገብ የሚችል የአቅም አላቸው ወይም ደግሞ የተለየ የሚባል quality ያላቸው ተጫዋቾች ከመሆናቸው አንጻር ተጫዋቹን የማስፈረም እድል አለው ሊቨርፑል። ግን ለዚህ ተጫዋች ዝውውር ኒውካስል ዩናይትድ እየጠየቀ የሚገኘው ገንዘብ ከ100 ሚሊዮን ዩሮ ሳይሆን ከ100 ሚሊዮን ፓውንድ በላይ የሆነ ገንዘብ ነው እና ሊቨርፑል ይህን ያክል ገንዘብ የመክፈል ፍላጎት አለው ወይ? በተለይ ደግሞ ተጫዋቾችን በአግባቡ ሳይሸጥ ያንን ነገር ማድረግ ይችላል ወይ? ሌላ ራሱን የቻለ ጥያቄ ይመስለኛል። አርኔ ስሎት ግን ከወዲሁ ለቀጣዩ ውድድር ዘመን ዝግጅታቸውን ጀምረዋልና ተጫዋቾቻቸውን ከገመገሙ በኋላ የአማካይ ክፍላቸው በተለይ የተከላካይ ክፍላቸውም ጭምር እድሳት ያስፈልገዋል። ስለዚህ በቀጣይ ተጫዋቾች ማስፈረማቸው የሚቀር አይመስልም። ቼልሲም እንደዚሁ ተጫዋቾችን ለማስፈረም እንቅስቃሴ ላይ ነው የሚገኘው። እንደዚሁ ሪካርዶ ካላፊዮሪን ከአርሰናል ጋር ፉክክር ውስጥ የሚገኝበት ተጫዋች ቢሆንም እርሱ ግን ወደ አርሰናል መሄድን መርጧል። ያው ከሌሎች ተጫዋቾች ጋርም ስሙ እየተያያዘ ነው የሚገኘው። የኢትዮጵያ ዋንጫ የፍጻሜ ጨዋታ ትናንትና ተደርጎ ነበር። ወላይታ ዲቻና ኢትዮጵያ ቡናን ያገናኘ ጨዋታ በአዲስ አበባ ስቴዲየም። እንግዲህ አዲስ አበባ ስቴዲየም ከበርካታ ዓመታት በኋላ ነው በክለብ ደረጃ እንደዚህ አይነት የፉክክር ጨዋታዎችን ሲያስተናግድ። ካልተሳሳትኩ 2013 ያው በተመልካች ፊት ከሆነ 2012 ላይ ነው ለመጨረሻ ጊዜ የዚህ የፉክክር ጨዋታን በተመልካች ፊት ያደረገው። ግን ያው ያለ ተመልካች 2013 የኮቪድ በዚህ በኮቪድ ፕሮቶኮል ምክንያት ፕሪሚየር ሊግ ያለ ተመልካች እንዲካሄድ እና አሁን ያለው የዚህ የውድድር አይነት እንዲደረግ ቡድኖች አንድ ከተማ ላይ ቁጭ ብለው የዙር ጨዋታዎች እንዲያደርጉ መወሰኑን ተከትሎ ተመልካች ናፍቆ ነበር። ግን ትናንትና በተመልካች ፊት ያደረገው የመጀመሪያ ጨዋታ ነበር። ጨዋታው ከመጀመሩ አስቀድሞ እንደገና ደግሞ በጨዋታውም ሂደት ውስጥ አዳም የዚህ የተመልካቹ በትክክል ይሄ ድጋሚ ወደ ስቴዲየም መግባትን መናፍቁን ትመለከትበት ነበር። ለማንኛውም ጨዋታውን ኢትዮጵያ ቡና 2-1 አሸንፏል። አስቀድሞ ግን አበባየሁ አጂሶ ነበር 53ኛው ደቂቃ ላይ በረው ወላይታ ድቻ። ነገር ግን ዋሳዋ ጆፍሬ ከፍጹም ቅጣት ምት ሁለቱንም ጎሎች አግብቷል። 67ኛውና 116ኛው ደቂቃ ላይ መደበኛው የጨዋታ ክፍለ ጊዜ 1-1 መጠናቀቁን ተከትሎ ወደ ጭማሪ 30 ደቂቃ ማምራቱን ተከትሎ ጨዋታው ማለት ነውና በጨዋታው ላይ እንግዲህ ብዙ አነጋጋሪ ነገሮች ነበሩ። አንዳንድ የዳኝነት ውሳኔዎች እንዲሁ በበጎ ጎኑ አልነበሩም ተቀባይነት ሲያገኙ የነበረው። በጣም ከፍ ያለ ተቃውሞ ይሰማባቸው ነበር። እግር ኳስ እንግዲህ ሰዎች የሚሳተፉበት ስፖርት ነው። ስህተት ያለ ስህተት ይኖራል፣ ምንም ጥያቄ በሌለው ሁኔታ። ያውም ደግሞ የኛ ሀገር እግር ኳስ እንደው ይሄ አሉታዊም ቢሆን መልኮቹ ከሆኑት ነገሮች መካከል አንዱ የዳኝነትም ስህተት ነው አይደል? ከዚህ ቀደም ፕሪሚየር ሊግ ላይ እንደዚሁ ስንመለከታቸው ነበር። እኛም እንግዲህ በተለያዩ የስፖርት የመረጃ ሰዓቶቻችንም ላይ በተደጋጋሚ እንደው ቢስተካከል የምናነሳው የምንተቸው ሀሳብ ነው እና እንደዚሁ ትክክል ያልሆኑ የዳኝነት ውሳኔዎች ናቸው በሚል ተሞ ይሰጥባቸው የነበሩ ውሳኔዎች ላይ በዚህ በተጫዋቾችም በደጋፊዎችም በኩል በተለይ ነው በወላይታ ዲቻ በኩል የነበረው reaction ጭምር ነው። ምክንያቱም ምንም እንግዲህ በቀጣይ ይሄ የአፍሪካ ዋንጫን የማዘጋጀት እቅድ አለን፣ በቀጣይ ይሄ አህጉር አቀፍ ውድድሮችን ወደኛ የማምጣት እቅድ አለን የምንል ከሆነ ከዚህ ከመንግስት ብቻ ሳይሆን ወይም ደግሞ እግር ኳስን ከሚመሩት ሰዎች ብቻ ሳይሆን መጀመሪያ ኃላፊነት ከእኛም ነው ሊመጣ የሚገባው። በዚህ ባላደገ እግር ኳስ ውስጥ አፍሪካ ዋንጫን ለማምጣት እንዴት እናስባለን የሚሉ አስተያየቶች ሲሰሙ ነበር። ግን ለእግር ኳሳችን አለማደግ ሁላችንም የየራሳችን የሆነ አስተዋጽኦ አለን እና ቢያንስ መፍታት መጀመር ቢቻል መልካም ነው የሚለውን ነገር አያይዞ ለማንሳት።
ስፖርት በተለይ እግር ኳስ ደግሞ ሰላማዊ መሆኑ ነው መመስከር ያለበት። እኔ ትላንትና በዛ ስቴዲየም በኩል ነበርኩኝና 5 ሰዓት 6 ሰዓት አካባቢ ጀምሮ ስቴዲየሙ በጣም ሙልት እያለ ነበር። እንዳልከው ሰው ምን ያህል እንደናፈቀው የሚያሳይ ነው። በኋላ ደግሞ ወደ 12 ሰዓት ነው 11 ሰዓት ብቻ እንደዚህ ትንሽ መሸትሸት ሲል ደግሞ 4 ኪሎና 5 ኪሎ አካባቢ ነበርኩኝና የቡና ደጋፊዎች እንግዲህ ቡና በጣም ብዙ ደጋፊ ያለ ውስጥ
ሁለቱም ቡድኖች ሰፊ fan base አላቸው። ምንም ጥያቄ የለውም።
በጣም እየጨፈሩ በዛ በኩል ይሄዱ ነበርና ጥቂት የሆኑ ደግሞ የወላይታ ዲቻ ደጋፊዎችም በዛ በኩል ይሄዱ ነበርና የሆነ የመበሻሸቅ አይነት ነገር እያየሁ ነበርና ዝም ብዙም እንትን ላይል ይችላል።
የእግር ኳስ ውበቱም ነው።
የእግር ኳስ ውበቱም ነው፣ ጥሩ ነው ልትል ትችላለህ። እና እዛ አካባቢ ፖሊስ ባይኖር ኖሮ ወደ መደባደብም ሊሄዱ የሚችሉበት የቃላት ልውውጥ ግን እንደነበረም ጭምር ታዝቤያለሁ ልልህ ነው።
እሱ ነው መቅረት ያለበትም። ለማንኛውም ትናንትና በኢትዮጵያ ቡና አሸናፊነት ተጠናቋል። በቀጣዩ ውድድር ዘመን ኢትዮጵያ ቡና ኢትዮጵያን ወክሎ በካፍ ኮንፌዴሬሽን ዋንጫ የቅድመ ማጣሪያ ዙር ላይ ይገኛል። የዳይመንድ ሊግ ውድድሮች እንግዲህ ፓሪስ ላይ ሲደረጉ ነበር ትናንትና። በ3,000 ሜትር መሰናክል ወንዶች አብርሃም ስሜ የግል ምርጥ ሰዓቱን አሻሽሎ አሸንፏል። በ3,000 ሜትር ወንዶች ጥላሁን ኃይሌ፣ በ5,000 ሜትር ወንዶች ይቅርታ ጥላሁን ኃይሌ አንደኛ ወጥቷል። 13 ደቂቃ ከ1.12 ሰከንድ ነው የፈጀበት ውድድሩን ለማሸነፍ። ታደሰ ወርቁ ሶስተኛ ደረጃን ይዞ አጠናቋል። ኒኮላስ ኪፕሮር ከ ይቅርታ ኒኮላስ ኪፕኮሬር ከኬንያ ሁለተኛ ደረጃን ይዞ አጠናቋል። ፌዝ ኪፕዬጎን የ1500 ሜትር የዓለም ክብረ ወሰን ያሻሻለችበት ምሽት ነበር ትናንትና። ጄሲካ ሃል እንግዲህ እስከ መጨረሻዎቹ ሜትሮች ድረስ ትንሽ ስትፎካከራት ነበር አውስትራሊያዊቷ አትሌት። ከዛ በስተቀረ ግን በጣም የተለየ የሚባል performance ነበር የነበራት። በእርግጥ በዚህ በ1500 ሜትርና በ5000 ሜትር፣ በተለይ ደግሞ በዚህ በ1500 ሜትር በጣም የተለየ የሚባል አቅም ያላት አትሌት መሆኗን በዚህ በግል ውድድሮችም እንግዲህ አገሯን ወክላ በምትሳተፍባቸው ዓለም አቀፍ ውድድሮችም ላይ ያሳየች፣ ቡዳፔስት ላይ በዚሁ ርቀት እንግዲህ ድርብ ወልተጂ ኢትዮጵያዊቷን አትሌት መግባት የቻለች በጣም ጠንካራ የምትባል አትሌት ናት። ይህች አትሌት አሁን እየደረሰ ነው የሚገኘውና ኢትዮጵያውያን አትሌቶች እንግዲህ በሚያደርጉት ዝግጅት ውስጥ የራሳቸውን ብቃት ከማሳደግ ባሻገር እንግዲህ ዋነኛ የሚባሉ ተፎካካሪዎቻቸው የት ደረጃ ላይ እንደሚገኙ ጥሩ ጥቆማ እየተመለከቱበትም ምሽት ይመስለኛል። በተለይ ደግሞ በሴቶቹ በኩል በ5,000 ሜትርም በኩል ያላት performance እንዴት ያላት ድንቅ እንደሆነ የቅርብ ዓመታት ውጤቶቿ ምስክር ናቸው። የዓለም ክብረ ወሰን የመያዝ እድልም ነበራት በ5,000 ሜትር ምንም እንኳን ጉዳፍ ጸጋይ መልሳ ያንን ክብረ ወሰን ወደ ኢትዮጵያ ብታመጣው።